ተመልሰናል አድማጮቻችን፣ ቆይታችሁ አራዳ ኤፍኤም 95.1 ላይ አድርጉ። ፕሮግራሙ ፉትቦል ካፌን። የመጀመሪያውን ጉዳይ እንመልከት። የሊቨርፑልን ጉዳይ እናንሳ። በአዲስ አሰልጣኝ ያለ አዳዲስ ተጫዋቾች ነው ሊቨርፑል season ኑን የሚጀምረው። ይህንን ጉዳይ እንመልከተው። ምን አይነት ቡድን ነው የምንጠብቀው የሚለው መቼስ የሚያጓጓ ይሆናል። ምክንያቱም በ pre-season ያዩት ደጋፊዎች እንደዚህ አይነት ቡድን እንደሚመለከቱ ተስፋ ያደርጋሉ። ግን ደግሞ ቡድኑ ምናልባት በአንዳንድ ቦታዎች ላይ መጠናከር አለበት ሲባል ሀሳብ ሲሰጥ ነበር። ግን ሊቨርፑል አዲስ ተጫዋች ወደ ክለቡ አልቀላቀልም። ከዚህ በኋላ በእርግጥ ጊዜ ያለው አይደል ለዝውውር፣ ምናልባት አዳዲስ ተጫዋቾች ወደ ቡድኑ ሊመጡ ይችላሉ። ግን ባሉት አሰልጣኝ ምን አይነት፣ ባሉት ተጫዋቾች ምን አይነት ቡድን ይሰራል የሚለው የሚጠበቅ ነው። እንመልከተው።
አዎ፣ ለሊቨርፑል ደጋፊዎች ይሄ በጣም የተለየ አመት ነው። ምክንያቱም ከየርገን ክሎፕ በኋላ ያለ የውድድር ዘመን ነው። የርገን ክሎፕ በሊቨርፑል ታሪክ በአጠቃላይ ብዙ ክብሮች ባሳካው ክለብ ታሪክ ውስጥ ከታላላቆቹ አራት አሰልጣኞች አንደኛው ተደርገው የሚታዩ ናቸው። ከትልቁ አሰልጣኝ በሊቨርፑል ታሪክ ውስጥ ሊቨርፑልን ከሁለተኛ ዲቪዚዮን ክለብነት እስከ አውሮፓ ሀያልነት ያበቁት ቢል ሻንክሊ የሚባሉት ናቸው። ብዙ ደግሞ የ European Cup ያሸነፉላቸው ወይም ቻምፒየንስ ሊግ የምንለውን ውድድር ሶስት ጊዜ ደግሞ ያሸነፉ ቦብ ፔስሊ የሚባሉ አሰልጣኝ አሏቸው። ጆ ፋጋን ሌላኛው በሊቨርፑል ታሪክ ትልቅ ቦታ የሚሰጣቸው አሰልጣኝ ናቸው። ሌላኛው የርገን ክሎፕ ናቸው። አንዳንዶቹ እንዲያውም ከፋጋንም ከቦብ ፔስሊም በላይ ክሎፕን ከቢል ሻንክሌ አጠገብ አስጠግተው የሚያዩ ሰዎች ናቸው። ምክንያቱም ቦብ ፔስሊ የቢል ሻንክሌ ምክትል ስለነበሩ ያ የተገነባ የነበረውን ታላቅ ቡድን የወረሱት፣ በስኬት በዋንጫዎች ቁጥር ፔስሊ የበለጡም ቢሆኑ ከሻንክሌ፣ ግን አሁን የምናውቀው ሊቨርፑል፣ ባለፈው 60 ዓመት ሀያል የሆነው ሊቨርፑል የተፈጠረው በቢል ሻንክሌ አማካይነት ነው። የዛ ወራሽ ናቸው። ከዛ በኋላ የራሳቸውን element ኦች ጨምረው ታላቅ ቡድን አድርገውታል። የአውሮፓ ትልቁ ቡድን አድርገውታል። እንግሊዝና የእንግሊዝን እግር ኳስ dominate አድርገዋል። ሊቨርፑል dominate አድርጎ በማያውቅበት ልክ ፋጋንም ዋንጫዎች ወስደዋል። እንደዚህ ግን ክሎፕ ከሻንክሌ ጋር የሚነጻጸሩበት ምክንያት እሳቸው ሲረከቡት የሁለተኛ ዲቪዚዮን ክለብ ስለነበር አይደለም። ግን በ6 ዓመት ውስጥ አንድ ጊዜ ብቻ የቻምፒየንስ ሊግ ተሳትፎ ያገኘ፣ በመጥፎ ሁኔታ ውስጥ ለአመታት የቆየን ቡድን ተረክበው ከ3 አስርት ዓመታት ጥበቃ በኋላ የአውሮፓ ሻምፒዮን ያደረጉ፣ የፕሪሚየር ሊግ ሻምፒዮን ያደረጉ፣ ከአመታት ጥበቃ በኋላ ከ14 ዓመት ቆይታ በኋላም የአውሮፓ ሻምፒዮን ያደረጉት አሰልጣኝ፣ በክብሮች ሁሉንም ዋንጫዎች ያሸነፉ በመሆናቸው፣ በዛ ብቻ ሳይሆን ደግሞ በተጫወቱት እግር ኳስ አይነት እኔ ሁል ጊዜም ሊቨርፑልን እሳቸው ባሰለጠኑበት ጊዜ ከሌላ ከማንም የአውሮፓ ቡድን ጋር አላነጻጽረውም ነበር። Unique እግር ኳስ ነበር ይጫወት የነበረው። ሊቨርፑል የሚጫወተው እንደ እንትና ያለ እግር ኳስ ነው ብዬ ለማነጻጸሪያነት የምጠቀምበት ሌላ ቡድን እንኳን አልነበረም። Unique እግር ኳስ ነው የተጫወቱት። ከዛ በፊት በእንግሊዝ እግር ኳስ እንደዚህ አይነት እግር ኳስ ቢያንስ በፕሪምየር ሊግ ታሪክ የተሻለ ነው፣ ከዛ ያነሰ ነው፣ እንደዚህ ንጽጽር ውስጥ አይደለም ያለሁት፣ ግን unique ነው የክሎፕ ቡድን style። ዋንጫ ነበራቸው። ወደ ትልቅ ስኬት ወስደውታል ቡድኑን በዋንጫዎችም በ style ም ተጫዋቾች በማሳደግም በማጎልበትም world class ተጫዋቾች በማድረግም። አንድም ጊዜ finished article ተጫዋች ያስፈርሙ አይመስለኝም። የጨረሰ በቃ ተጫዋች ያመጣው አይመስለኝም። ውድ ገንዘብ የወጣባቸው ተጫዋቾች አሉ ይሆናል። ምሳሌ እንደ ቨርጅል ቫንዳይክ ሳውዝሃምፕተን ተጫዋች ነበር፣ ግን የወጣበትን ገንዘብ እንዳናስብ ጭምር ያደረገ እድገት በሳቸው ስር ደግሞ ነበረው። ደግሞ personality ያቸው የተለየ ነው። ለሊቨርፑሎች እነሱ እንዳሳደጉት የከተማቸው ልጅ ተደርጎ ሊታይ ይችላል። በቃ በደንብ ከከተማይቱ spirit ጋር የተስማሙ፣ ሁል ጊዜ የሀዘን ጥላ አለባት የምትባል ከተማ ውስጥ መጥተው ትልቅ ደስታን የፈጠሩ አሰልጣኝ ናቸው። እንደ ሊቨርፑል ደጋፊዎች እነሱን እንዳሰለጠናቸው አንድ የጀርመን ሰው አይደለም የሚያዩዋቸው፣ ከእነሱ መካከል እንደ አንዱ የሊቨርፑል ሰው አድርገው የተቀበሏቸው፣ ሲለቁም የነበረውን ስሜት ምን ያህል ከእግር ኳስ ባሻገር ብዙ ትርጉም በሚሰጥ ሁኔታ ውስጥ እነዛን 8 ዓመት ከ8 ወራት ወይ ለ9 ዓመት ለሚጠጋ ጊዜ እንዳሳለፉ ማየት ይቻላል። አሁን እኚህን ሰው የመተካት እዳ ያለባቸው ሰው ነው ወደ ሊቨርፑል የመጡት፣ አርኔ ስሎት። እስካሁን ድረስ ምንም ዝውውር አላደረጉም። በእንግሊዝ ብቻ ሳይሆን በአምስቱ የአውሮፓ ሊጎች ብቸኛው ተጫዋች ያላዘዋወረው ክለብ ሊቨርፑል ነው። ትላንት አንድ መጥፎ ዜና ሰምተዋል የሊቨርፑል ደጋፊዎች። እኛም ሰፋ ያለ ፕሮግራም የሰራንበት ከ2 ሳምንት በፊት እሺታውን ሰጥቷቸው ነበር ተብሎ የነበረው ማርቲን ዙቢሜንዲ ከሪያል ሶሲዳድ የበረታ ጫና ደርሶበት፣ እርግጥ ተቀብሎት ሊገደድ አይችልም። የልጅነት ክለቡ ነው። ከ12 ዓመቱ ጀምሮ የተጫወተበት ክለብ ነው። ኢማኑኤል አልጓሲል ቡድናቸው ድንገት ሲፈራርስባቸው ማየት አልፈለጉም። ግን የክለቡ ፕሬዚደንትም ጣልቃ ገብተው ሊቨርፑል የሰጠው ቀነ ገደብ እስከ ሮብ ድረስ ነበር። የመጨረሻ ውሳኔህን፣ ቁርጥ ውሳኔህን እንድታሳውቀን እንፈልጋለን ብለውት ብዙ የስፔን ብዙሃን መገናኛዎች እንዳሉት ከ2 ሳምንት በፊት ተጫዋቹ green light ወይም ፈቃደኝነቱን አሳይቶ ስለነበር ነው ሊቨርፑል እኛ በብዙሃን መገናኛዎች እንደሰማነው ተጫዋቹን ለማስፈረም ተቃርቦ የነበረው። መጨረሻ ላይ ግን በዛው ለመቆየት ወስኗል ተጫዋቹ። ስለዚህ አንድ በጥብቅ የፈለጉት ተጫዋች በዚህ ክረምት ማርቲን ዙቢሜንዲ ነበር። የሱ ዝውውር የሚሳካ አይመስልም። አንዳንድ ብዙሃን መገናኛዎች እንደሚሉት ከዚህ በኋላ ሊቨርፑል ተጫዋች ላያስፈርም ይችላል፣ ቢያንስ አማካይ ተጫዋች በተለይ ላያስፈርም ይችላል የሚል መረጃ ወጥቷል። ምክንያቱም በቁጥር ብዙ ተጫዋቾች አሏቸው፣ ግን በሱ specificity ምክንያት፣ የተለየ ተጫዋች በመሆኑ ምክንያት ነው ሊያመጡት ፈልገው የነበሩት። ለአርነ ስሎት በጥቂቱ ከክሎፕ ይለያል፣ በተለይ ከኳስ ጋር ከክሎፕ ይለያል ተብሎ ለሚገመተው አጨዋወት ይስማማል ተብሎ የታሰበ ተጫዋች ነበር። አሁን እንዲህ አይነት ብዙ ተጫዋች የለም። ደግሞ እውነትም ነው፣ እንዲህ አይነት ብዙ ተጫዋች የለም። ለሪያል ማድሪድ ለምሳሌ ቶኒ ክሩስን የመሰለ አስደናቂ ተጫዋች አጥቷል። ቶኒ ክሩስን በሌላ ተጫዋች መተካት አትችይም። እንዲህ አይነት ተጫዋቾች rare ናቸው። ስለዚህ ሪያል ማድሪድ internal solution የመረጠው እዛው ቤሊንጋምን ወደ ኋላ መሳብ ሊሆን ይችላል፣ አላቅም። አንቸሎቲ ወደ ኋላ አልመልሰው የሚል አስተያየት ሰጥተዋል። ወይ ካማቪንጋን እዛ ቦታ ላይ ማጫወት ሊሆን ይችላል። በክሩስ አይነት ተጫዋች ግን መተካት እንደማይቻል፣ ገበያው እንዲህ አይነት ተጫዋች እንደሌለው ሪያል ማድሪድ ስለተገነዘበ ተጫዋች ለማስፈረም እየሞከረ አይደለም። ምናልባት ሊቨርፑልም ተመሳሳይ ድምዳሜ ይኖረው እንደሆነ አላቅም። ግን አንዳንድ ብዙሃን መገናኛዎች አሁን ፕሪምየር ሊጉም ሊጀምር ጥቂት ቀናት ነው የቀሩት፣ ዙቢሜንዲን ካላገኙ አማካይ ክፍል ላይ ሌላ ተጫዋች ላያመጡ ይችላሉ የሚል መረጃ ይዞ ወጥቷል። ስለዚህ ሊቨርፑል ምንም ተጫዋች አላስፈረምም። አዳዲስ ተጫዋቾች የሉትም፣ እናነሳዋለን በኋላ። ግን አዲስ አሰልጣኝ ግን አሉ፣ አርኔ ስሎት። የርገን ክሎፕ ከሊቨርፑል እንደሚለቁ ይፋ ካደረጉ በኋላ፣ ይፋ ያደረጉት የካቲት ላይ ነው። ግን ለክለቦቹ ሰዎች የነገሯቸው ከዛ 3 ወር ቀድሞ ህዳር ላይ ነበር። ስለዚህ ለረጅም ጊዜ የሊቨርፑል ሰዎች የየርገን ክሎፕን ተተኪ መፈለግ እንደነበረባቸው ያውቁ ነበር። አርኔ ስሎት በተሾሙበት ጊዜና የርገን ክሎፕ ለሊቨርፑል አለቆቻቸው ከዚህ የውድድር ዘመን በኋላ በአሰልጣኝነት፣ በሊቨርፑል አሰልጣኝነት አልቆይም ብለው በተናገሩበት ጊዜ መሀል የ6 ወራት ልዩነት ነበር። ስለዚህ ሊቨርፑል በደንብ አጥንቶ የቀጠራቸው አሰልጣኝ ናቸው። ጊዜ ነበረው፣ desperation አልነበረውም። አማራጮቹን ለማየት እድል ነው። አንዳንድ ብዙሃን መገናኛዎች እንደ በወቅቱ በሰፊው ዘገባዎች ያወጡ እንዳሉት ሻቢ አሎንሶ ነበር የመጀመሪያ የሊቨርፑል ምርጫ የነበረው፣ የሊቨርፑል ተጫዋችም ስለነበር እና በሌቨርኩሰን በጣም የሚያስደንቅ ቡድን ስለገነባ እሱ ነበር የመጀመሪያ ምርጫቸው። የእሱ ሳይሳካ ሲቀር ብዙ hesitate አላደረጉም። ሌሎች አማራጮቻቸውን አላዩም ማለትም ባይሆን ከዚህ በፊት ቅጥራቸው በተፈጸመ ጊዜ አንዳንድ ነጥቦች አንስተን ስለነበር በዛ መንገድ ሊቨርፑል እሳቸውን የክሎፕ አልጋ ወራሽ፣ crown prince አድርገው ቀጥረዋቸዋል ማለት ነው። ግን በሌሎችም ትልልቅ የአውሮፓ ክለቦች፣ እንደ ባየርን ሙኒክ በመሳሰሉ ትልልቅ የአውሮፓ ክለቦች፣ እንደ ቶተንሃም ባሉ የፕሪምየር ሊግ ክለቦችም ጭምር የተፈለጉ፣ በአዜ አልከማርና በፋይኖርድ ስኬታማ የነበሩ፣ እስከ ኮንፈረንስ ሊግ ፍጻሜ ድረስ የሄዱ፣ የደች ካፕ ያሸነፉ፣ የሊግ ዋንጫ ያሸነፉ፣ ስኬታማ የነበሩ፣ ከመቀጠራቸው በፊት፣ ቅጥራቸው ይፋ ከመሆኑ በፊት የመጨረሻው የሬኑስ ሚኬልስ ሽልማት አሸናፊ ፒተር ቦዥ ናቸው። ግን ከዛ በፊት በተከታታይ የነበሩትን የሬኑስ ሚኬልስ ሽልማቶችን ያሸነፉ ናቸው። ወይም ለሆላንዳውያን አሰልጣኞች የአመቱ ኮከብ አሰልጣኝ ሽልማት ሲሰጥ የሬኑስ ሚኬልስ ሽልማት ይባላል። የ total football ፈጣሪ ናቸው። ከክራይፍ ጋር እና ከሌሎች የክራይፍ ጓደኞች ጋር ያንን ታላቁን የአያክስን ቡድን በ1970ዎቹ መጀመሪያ የገነቡት አሰልጣኝ ማለት ነው። እኛ ሀገር በልማድ ሬኑስ ሚሼልስ የምንላቸው ሰው እሱን ሽልማት ለሁለት ተከታታይ አመት ያሳኩ ናቸው። Of course አንዳንድ ሰዎች ቴንሃግም አሸንፈውት ነበር ይህን ሽልማት ለሁለት ተከታታይ አመታት። እና ስለዚህ የግድ በሆላንድ ያለ ስኬት በሌላ ሀገር ሊግ ተፈትኖ እስካልታየ ድረስ ማረጋገጫ አይደለም። ደቦር አሸንፎት ያውቃል፣ ግን በፕሪምየር ሊግ ታሪክ እንደ ጆዜ ሞሪኞ አባባል በታሪክ መጥፎ አሰልጣኝ ነው። እሱም የሬኑስ ሚኬልስን ሽልማት አሸንፎ ያውቃል።
ግን ከዚህ በፊት በሊቨርፑል የምናውቃቸው፣ በተጫዋችነት ያሳለፉ፣ አሰልጣኙንም በሀገር ልጅነት ብቻ ሳይሆን አብሮ በመጫወት በቅርብ የሚያውቋቸው፣ እንደ አሰልጣኝም የሚያውቋቸው እንደ ደርክ ካይትና ሳንደር ቬስተርፈርድ አይነት ሰዎች አስደናቂ አሰልጣኝ ናቸው ብለው ምስክርነት የሰጡላቸው ናቸው። ግን mutatis mutandis የሚባል ነገር አለ። ከዚህ በፊት በሁለት አጋጣሚ የተደገመ ነገር ስላየን ይሄ mutatis mutandis በአርሰናልና በማንቸስተር ዩናይትድ ያየ ነው። ታሪካዊ አሰልጣኝን የመተካት ፈተና አለ። ማንቸስተር ዩናይትድ አሌክስ ፈርጉሰንን፣ ሰር አሌክስ ፈርጉሰንን ሲያጣ፣ አርሰናል አርሰን ቬንገርን ሲያጣ እንደገና ወደ track ኡ፣ ወደ ሀዲዱ ለመመለስ ብዙ ጊዜ እና ብዙ ማገዶ ፈጅቷል። ብዙ failure ኦች ነበሯቸው። ማንቸስተር ዩናይትድ መጨረሻ ላይ ያንን ቋጠሮ መፍታቱንም እንጃ፣ አሁን ከዘገየ በኋላ ያንን መንገድ ለማግኘት እየሞከረ ይሆናል እንጂ በብዙ መዳከር ውስጥ ነበር። ቢያንስ አርሰናል ባለፉት 2 ዓመታት መልክ ያለው፣ ለዋንጫ serious ተፎካካሪ የሆነ ቡድን ሰርቷል። ስለዚህ ወደ ሀዲዱ መጥቷል ማለት ይቻላል። ማንቸስተር ዩናይትድ እስካሁን ድረስ፣ ምናልባት አሁን ተስፋ እናደርጋለን የሚደረጉት ለውጦች ማንቸስተር ዩናይትድን እንደ አንድ modern የአውሮፓ ክለብ operate እንዲያደርግ የሚያደርጉ ለውጦች ናቸው። በ executive board፣ በ coaching staff፣ በ playing staff እና በ infrastructure፣ በሁሉም ነገር እያደረገ ያለው ነገር ግን ሁል ጊዜም እንደ አሌክስ ፈርጉሰን አይነት ምናልባት በእግር ኳስ በታሪክ፣ በክለብ እግር ኳስ ልበለው፣ የምንጊዜም ታላቁን አሰልጣኝ የመተካት እዳ ነበር ቀጥሎ በመጡት አሰልጣኞች ላይ በሙሉ የተጫነው። እሱን ማድረግ ቀላል አልነበር። አርሰን ቬንገርም በአርሰናል ታሪክ የክለቡ የምንጊዜም ታላቅ አሰልጣኝ ናቸው። በቆይታቸውም፣ በዋንጫዎቻቸውም፣ በሌሎች ከዋንጫ ውጪ፣ ከዋንጫም በእኔ እምነት በጣም ይተልቃሉ ብዬ በማስባቸው legacy ዎች ምክንያት እሳቸውን መተካትም በጣም ከባድ ነበር። እነዚህ ሁለት ታሪኮች የሊቨርፑል ደጋፊዎችን ይህንን የውድድር ዘመን በተስፋ ግን በስጋት፣ ሌሎች ትልልቅ የእንግሊዝ ክለቦች ባለፈው 10 12 ዓመት የገጠማቸው ፈተና ስለነበር እንደ ክሎፕ ያለን ታላቅ አሰልጣኝ መተካት፣ ቀጥሎ ጓርዲዮላ ሲለቅ በሲቲ ተመሳሳይ ስጋት ይኖራል። ታላቅ አሰልጣኞች ሲለቁ ሁል ጊዜ የሚፈጠር ወናነት አለ። በሌሎች ክለቦች ረጅም ጊዜ ታይቶ የሚያውቅ፣ ባርሰሎና ከክራይፍ መልቀቅ በኋላ ረጅም ጊዜ ተሳክቶላቸው እንኳን ሰር ቦቢ ሮብሰን ተወዳጅ ሆኖ ሳይቀር፣ ዋንጫዎች አሸንፈው ሳይቀር፣ ሮናልዶ ናዛሪዮ እንዲህ አይነት የውድድር ዘመን አሳልፎ ሳይቀር ግን ክራይፍን አይደሉም እና በአንድ አመት ነው የተሰናበቱት። ባርሳ ያንን መሙላት ተቸግሮት ነበር። ወይም ዩቬንቱስ ጆቫኒ ትራፓቶኒ ከለቀቁ በኋላ፣ በኋላ ሊፒ ከለቀቁ በኋላ የገጠመው አይነት ፈተና ማለት ነው። ትልልቅ አሰልጣኞች ሲለቁ እንዲህ አይነት ክፍተቶች ሁል ጊዜ ይኖራሉ። ለባየርንም ከኦትማር ሂትስፊልድ መልቀቅ በኋላ ተመሳሳይ ነበር። Dominant አሰልጣኝ ቫን ሃለን እስኪያገኙ ድረስ ክሊንስማን፣ ፌሊክስ መጋት፣ ሌሎች አሰልጣኞች እየመጡ እየሄዱ ረጅም ጊዜ ፈጅቷል። ታላቅ አሰልጣኝን መተካት ቀላል ስራ አይደለም። በተለይ ደግሞ እንደ ክሎፕ ያለ አሰልጣኝ ብቻ ተብሎ መወሰን የማይገባው ትልቅ ግርማ ሞገስ ያለው አሰልጣኝ ደግሞ ሲለቅ የሊቨርፑል ደጋፊዎች ይህንን የውድድር ዘመን አሁን በ pre-season ባዩት ተስፋ ተስፋ በማድረግ ግን ደግሞ ከክሎፕ በኋላ ያለው ጊዜ ከክሎፕ በፊት እንደነበረው ጊዜ እንዳይሆንም በመስጋት ነው የሚጀምሩት። ምክንያቱም ብሬንዳን ሮጀርስ አንድ የውድድር ዘመን የዋንጫ ተፎካካሪ አድርገውታል። ግን ሊቨርፑል ለረጅም ጊዜ የቆየ ማዘቅዘቅ ውስጥ ነው የነበረው፣ decline ውስጥ ነው የነበረው። ከራፋኤል ቤኒቴዝ የመጨረሻዎቹ አመታት ጀምሮ ረጅም ጊዜ የቆየ ነው። ራሱ በጣም የሚወዱት ኬኒ ዳልግሊሽ ክሎፕ የፕሪምየር ሊግ ዋንጫ ከማንሳታቸው በፊት የመጨረሻውን የፕሪምየር ሊግ ዋንጫ ያሸነፈው፣ 1990 ላይ ያሸነፈው አሰልጣኝ፣ ሮይ ሆድሰን፣ ሌሎችም አሰልጣኞች መጡ ሄዱ። ግን ሊቨርፑል ወደ ስኬት ለመመለስ ቸግሮት ነበር። ስለዚህ የሊቨርፑል ደጋፊዎች ወደ እነዛ አመታት መመለስ አይፈልጉም። በ6 ዓመት አንድ ጊዜ ብቻ ቻምፒየንስ ሊግ ወደ ተሳተፉበት፣ top four ውስጥ ወደ ገቡበት ወደዛ ጊዜ መመለስ አይፈልጉም። የክሎፕ ተጽዕኖ አስደናቂ ነው። አንዳንዴ ትላመጂውና ያንን appreciate ማድረግ ታቆሚያለሽ እንጂ የሚገርሙ አሰልጣኝ ናቸው። Emotion ኑ ደግሞ የተለየ ነው። እግር ኳስ ሊኖረው እንደ ቼዝ አይደለም የሚያዩት እሳቸው እግር ኳስ። ልክ በቼዝ ጠጠር አንዱን ጠጠር፣ የቼዝ ጨዋታ በደንብ ባይገባኝም ግን አላማው የሆነ ውጤት ማምጣት ነው። ግዑዝ አካል ነው፣ ስሜት አልባ ነው የቼዝ ጠጠር። ለአንድ የቼዝ ጠጠር የተለየ ስሜት አይሰማሽም።
አንዱን የቼዝ ጠጠር ከሌላው የቼዝ ጠጠር ለይተሽ አትወጂም። አንድ ነው አላማው፣ mechanical። ክሎፕ እግር ኳስ ለሳቸው እንደዛ አልነበረም። ነፍስ የነበረው፣ ስሜት የነበረው፣ energy የነበረው፣ የሊቨርፑል ደጋፊ ያልሆኑ ደጋፊዎች ሳይቀሩ ባይደግፉትም ለማየት የሚመርጡት አይነት ቡድን፣ ፍጥነት የነበረው፣ ፕሬስ የሚያደርግ፣ ውብ እግር ኳስ የሚጫወት፣ የ full throttle የሚሉት እንደ አይነት እግር ኳስ የተጫወተ ቡድን የገነቡት። ሸክሙ እሱ ነው። ግን ሊቨርፑል በሁለት አይን በሁለት መልክ ሊታይ ይችላል። የአርኔ ስሎት ቅጥር አንድ አይነት የጨዋታ ሀሳብ አላቸው በግርድፍ አነጋገር፣ ግን ደግሞ subtle የሆነች መጠነኛ ደግሞ ልዩነት አላቸው። ተመሳስሎሽም ልዩነትም ያላቸው አሰልጣኝን ያመጡት። ልክ እንደ ክሎፕ አሁን የሆላንድ ብዙሀን መገናኛዎች ከኤሪክ ቴንሃግ የበለጠ charismatic ናቸው ይሏቸዋል። የበለጠ ግርማ ሞገስ ያላቸው ናቸው ይሏቸዋል። ለምን? በጣም ጥሩ communicator ናቸው። አሁን ወደ ሊቨርፑል ከመጡ በኋላ የሰጡትን የመጀመሪያ ጋዜጣዊ መግለጫቸውን ስታይ እንዲያውም አንዳንድ የሊቨርፑል ደጋፊዎች የነበረባቸውን ጥርጣሬ ያጠሩበት ነው። በጣም ጥሩ communicator ናቸው። ጥሩ ተናጋሪ ናቸው። የእሳቸው command of English፣ የእንግሊዝኛ ችሎታቸው በጣም ጥሩ ነው። Articulate ናቸው። ጥሩ የሚናገሩ ናቸው። እና ምን ይላሉ አንዳንዶቹ ሆላንዶቹ፣ born leader trainer in literal sense፣ በቃ እንደዛው ለመሪነት የተወለዱ፣ ለአሰልጣኝነት የተወለዱ፣ ለመምህርነት የተወለዱ ናቸው። በንግግሮቻቸው፣ መልእክቶቻቸውን በሚያስተላልፉበት መንገድ እና በመልእክቶቻቸው ጥራት የተነሳ ልክ ከክሎፕ ጋር የሚመሳሰሉ ናቸው። የክሎፕን charisma መተካት ከባድ፣ እንደ ክሎፕ አይነት charismatic ሰውም ያለ አይመስለኝም በእንግሊዝ እግር ኳስ ውስጥ። እሳቸው በነበሩበት ጊዜ የክሎፕ አይነት ግርማ የነበረው አሰልጣኝን ማግኘት በጣም ከባድ ነው። ግን ለዛ የቀረበ የጥሩ የተግባቦት ክህሎት ያላቸው አሰልጣኝ ናቸው። በዚህም ይመሳሰላሉ። ግን ከሁሉ በላይ በ style ኣቸው ተመሳሳይ ናቸው። ተመሳሳይ የ pressing፣ የ intensity፣ risk የመውሰድ መርሆዎችን የሚከተሉ አሰልጣኝ ናቸው። የሚረከቡት ቡድን ሽግግሩን የጀመረ ነው። ከክሎፕ መልቀቅም በፊት ሽግግሩ የተጀመረን ቡድን የተረከቡት። አንድ ግን ቁልፍ ነጥብ እናያለን። ምሳ የየርገን ክሎፕ የሊቨርፑል ኃላፊነት መጠሪያ ወይም nomenclature የሚሉት ማኔጀር ነው። ማኔጀር ነበር ይባሉ የነበሩት። የአርኔ ስሎት head coach ነው። በሁለቱ መካከል ልዩነት አለ። ሽግግር እንደ አንድ በግልጽ የምትታይ ልዩነት አለች፣ distinction። የአሜሪካኖቹ ሰዎች፣ የሊቨርፑል ባለቤቶች፣ የ FSG ሰዎች የልምምድ ሜዳ አሰልጣኝ የፈለጉት አሁን አዲሱ transition። ሌሎች executive በ boardroom ደረጃ አዳዲስ ሰዎች አምጥተው ማይክል ኤድዋርድስ ተመልሰው መጥተዋል። ወርድ ተመልሰው መጥተዋል። አዲስ የስፖርት ዳይሬክተር አምጥተዋል። ማይክል ኤድዋርድስ ሙሐመድ ሳላህን፣ ቨርጅል ቫንዳይክን፣ አሊሰን ቤከርን አይነት የሊቨርፑል ስኬት ውስጥ ትልልቅ ውለታ የነበራቸውን ተጫዋቾች ያመጡ ሰው ናቸው። ተመልሰዋል። እሳቸው ከፍ ባለ ኃላፊነት እንደ ማንቸስተር ዩናይትድ ስር ነቀልም ባይሆን በሊቨርፑል ከጀርባ በጣም ብዙ ለውጥ ነው ያለው። ከክሎፕ መልቀቅ ባሻገር ያው ሙሉ coaching staff ኡን የለቀቀው፣ ሁሉም ሰዎች ከክሎፕ ጋር የነበሩት ሰዎች አብዛኞቹ። ከዛ ውጭ የስፖርት ዳይሬክተር ለውጥ አድርገዋል። ዮርግ ሽማትከ ለጊዜው አንድ አመት ክሎፕን እንዲያግዙ ተብለው ከጀርመን የመጡ ሰው ናቸው። እሳቸው ለቀዋል። ስለዚህ ማይክል ሂውዝ የሚባሉ አዲስ የስፖርት ዳይሬክተር አምጥተዋል። ሊቨርፑሎች አንድ ትምህርት የወሰዱ ይመስላል ከሁለቱ ቅድም ከጠቀስኳቸው ታላላቅ ሌሎች የእንግሊዝ ክለቦች ጥሩ ትምህርት የወሰዱ ይመስላል። ምክንያቱም ማንቸስተር ዩናይትድ ድህረ አሌክስ ፈርጉሰን እንላለን አይደለም ብዙ ጊዜ፣ ከዛ በኋላ ተመሳሳይ መሆን አልቻለም እንላለን። እውነት ነው of course። ግን በዛው ክረምት ዴቪድ ጊልን አጥቷል ማንቸስተር ዩናይትድ፣ CEO ውን ማለት ነው። ከፈርጉሰን ጋር እጅና ጓንት ሆነው ይሰሩ የነበሩን ሰው አጥቷል። አርሰን ቬንገርም ሲለቁ በቃ ትልቅ structural ለውጥ ውስጥ ነው ያለፈው። አሁን ሊቨርፑል ምን እያደረገ ነው? ቅድም ምን አልሽ ምሳ፣ በጨዋታ style ኣቸው ይመሳሰላሉ አልን፣ ደግሞ ጥቂት ልዩነቶችም አሏቸው አልሽ። አንድ ምን የሚባል ነገር አለ፣ change in continuity የሚባል ነገር አለ። ለውጥም ቀጣይነትም አንድ ላይ ለውጥ አለ። Of course የምናያቸው አዳዲስ ሰዎች መጥተዋል፣ አዲስ አሰልጣኝ መጥተዋል፣ አዲስ coaching staff ነው። ተመልሰውም ቢሆን እነ ማይክል ኤድዋርድስም ለሁለተኛ ጊዜ ኃላፊ ከክሎፕ መልቀቅ በኋላ በአዲስ structure እየሰሩ ያሉ ሰዎች ናቸው። እነዚህ ለውጦች ናቸው። ግን ሊቨርፑል ደግሞ ቡድኑ ስር ነቀል ለውጥ የሚፈልግ ስላልሆነ ደግሞ እሱ ደግሞ continuity እንዲኖር፣ ቀጣይነት እንዲኖረው፣ ከክሎፕ ምንድን ነው ትልቅ departure፣ ትልቅ ለውጥ እንዲኖራቸው ደግሞ አይፈልጉም። ብዙ የሚወደዱ ነገሮች አሉት። ወጣት ነው አሁንም ትተውት የሄዱት ቡድን። እቺን አይነት ለውጥ ምንድን ነው ዝግመተ ለውጥ፣ revolution ሳይሆን evolution፣ change in continuity የሚሉት እንዲህ አይነቱ ነው። ሊቨርፑል ያንን መንገድ መሄድን የመረጠው። ስለዚህ የሆነ ለውጥ ስታይ አንዱ የምታየው ለውጥ በአሰልጣኙ ማዕረግ ላይ ያለው ነገር ነው። ደግሞ ሲመጡ ከአሌክስ ፈርጉሰን ዘመን የሚለየው አሌክስ ፈርጉሰን ትተውት የሄዱት የማንቸስተር ዩናይትድ ስብስብ በእርግጥ አንዳንድ የሚቀርቡባቸው ትችቶች እንዳሉ ታውቂያለሽ መቼስ፣ አሌክስ ፈርጉሰን ትተውት የሄዱት ቡድን፣ እኔ በዚህ ብዙ አልስማማም። አንዳንድ ቀጥሎ ለሚመጣው አሰልጣኝም በሚል ባይሳኩም እነዛ ዝውውሮች ያመጧቸው ተጫዋቾች ነበሩ። ለምሳሌ አዲሱ ሪዮ ፈርዲናንድ እንዲሆን ታስቦ ነው ክሪስ ስሞሊንግን ከአርሰናል ጋር ተፎካክረው ከፉልሃም ያስፈረሙት። ከብላክበርንም እንደዚሁ ባለፈው ክረምት ነው አይደለም የለቀቀው፣ ስሙ ጠፋኝ። ፊል ማን ነው? ፊል፣ anyway ካስታወስነው እንጠቅሰዋለን። 17 ሚሊዮን ፓውንድ ያወጡበት ተከላካይ ማለት በተመሳሳይ ጊዜ ነው ከስሞሊንግ ጋር አብረው ያመጡት። ሁለቱ የረጅም ጊዜ ማንቸስተር ዩናይትድ ተከላካዮች እንዲሆኑ ታስበው ነው የመጡት። ፈርጉሰን ትተዋቸው ሲሄዱ እነዚህን ተጫዋቾች በ20ዎቹ መጀመሪያ የነበሩ ተጫዋቾች ናቸው። ዊልፍሬድ ዛሃን አምጥተዋል። የሆኑ የሆኑ ተጫዋቾች አምጥተዋል። አልተዘጋጁበትም የሚለው ድምዳሜ ትክክል አይመስለኝም። የሆነ የጨረሰ ቡድን ነው ትተው ሄዱ። የእሳቸው ኃላፊነት አይደለም ሲጀምር፣ ለሚቀጥለው የክለቡ ኃላፊነት ነው። እሳቸው የዛ ቡድን vanguard ስለሆኑ ማድረግ ነበረባቸው። ከሳቸው በላይ ባለ ነገር ላይ ማሰብ ነበረባቸው ይባል ይሆናል። ብዙ አልተሳካላቸውም እነዚህ ተጫዋቾች እንጂ ወይ የታሰበውን ያህል አላገለገሉም ይሆናል። እነዚህ ተጫዋቾች develop የማድረግ ስራ ቀጥሎ የሚመጣው አሰልጣኝ ነው። ፊል ጆንስ ማለት ነው። ፊልን እኮ አግኝቻታለሁ፣ ግን ጆንስ ጆንስ አይጠፋብኝም ነበር ሌላ ጊዜ። ይሄኛው የሊቨርፑል ቡድን ግን ያም ሀሜት የሚቀርብበት አይደለም። ልክ ነው። አንዳንድ ተጫዋቾች በእድሜ የገፉ ተጫዋቾች አሏቸው፣ በጣት የሚቆጠሩ። ቨርጅል ቫንዳይክ አሁን ባለፈው ሐምሌ 33 ዓመት ሆኖታል። ሞሐመድ ሳላህ 32 ዓመት ይሆነዋል ወይ ሆኖታል። Already በዚህ ወር ነው ልደቱ። እነዚህ ሁለት ተጫዋቾች እድሜያቸው ከ30 ዓመት በላይ የሆኑ ተጫዋቾች ናቸው። በእኔ አስተሳሰብም ያለፈውን የሊቨርፑልን ስኬታማ የቅርብ ጊዜ ታሪክ ከወደፊቱ ጋር የሚያገናኙ ናቸው። የሊቨርፑልን የቅርብ ጊዜ ስኬት ከመጪው ጊዜ ጋር የሚያገናኙ ክሮች ናቸው። እነሱ ትሬንት አሌክዛንደር አርኖልድና አንዲ ሮበርትሰንን እና አሊሰንን ጨምሮ ማለት ነው። እነዚህ አምስት ተጫዋቾች በጣም ቁልፍ ተጫዋቾች ናቸው ለአሰልጣኝ አርኔ ስሎት። ምክንያቱም አሁንም perform ማድረግ ይችላሉ። በዛው ልክ ደግሞ ከቀደመው ታሪክ ጋር የሚያስተሳስሩ ተጫዋቾች ናቸው። እነዚህን ሁለት ተጫዋቾች እንዴት ይጠቀሙባቸዋል? በጣም ወሳኝ ነገር ነው። ሁለቱም ተጫዋቾች ባለፈው የውድድር ዘመን ሞሐመድ ሳላህ ከጉዳቱ መልስ የቀድሞ ብቃቱን ለማግኘት በተቸገረበት ወቅት ካልሆነ በስተቀር በጥቅሉ ካየነው 28 የጎል ተሳትፎ ነበረው በ32 ጨዋታዎች። ወደ አፍሪካ ዋንጫው እስኪሄድ ድረስም በእኔ አስተያየት የፕሪምየር ሊጉ ምርጡ ተጫዋች የነበረው እሱ ነው። ለግብጽ ለመጫወት ሄደ፣ ጉዳት ገጠመው፣ አገልግሎት አልሰጠም ለግብጽ። ግን ከዛ ጉዳት ለማገገም እና ወደ form ኡ ለመመለስ ደግሞ ረጅም ጊዜ ወሰደበት። እንዲያውም ሲያልቅ አላማረም፣ ሲያልቅ አያምር እንደሚባለው ከክሎፕ ጋር በተለይ በዛ በዌስትሃም ጨዋታ ማንጠብቀው እንዲህ አይነት ታላቅ ስኬት ውስጥ አብረው የነበሩ ሰዎች ላይ ማየት የማትፈልጊው ያው desperate times ነበር። በቃ ለዋንጫ የመጨረሻ አካባቢ ትግላቸው ስለነበር የዋንጫውም ተስፋ ከእጃቸው እየሾለከ እንደሆነ ስላዩ ሊሆን ይችላል። ሳላህም የራሱ ቅሬታ ነበረው። ያንን ምስል አየን። ግን ከነዛ ሰሞናት ውጪ እስከ ጥር ድረስ ባለው ጊዜ የፕሪሚየር ሊጉ ምርጡ ተጫዋች ነበር። ሊያውም ከሳውዲ የዓለም ውድ የተጫዋቾች የዝውውር ሬከርድ ቀርቦለት ነበር። 28 የጎል ተሳትፎ ነበረው። 10 assist ኦች ነበሩት። 18 ጎሎች አስቆጥሯል። በየጨዋታው አንድ የጎል ተሳትፎ almost እንደማለት ነው። በአጠቃላይ በሁሉም ውድድሮች በ44 ጨዋታዎች 38 የጎል ተሳትፎ ነበረው። በፕሪምየር ሊግ የኦፕታን አንድ ስታቲስቲክስ እያየው ኤርሊንግ ሃላንድ ብቻ ነው ከሱ የበለጠ ብዙ የጎል ሙከራ ያደረገው። ኦሊ ዋትኪንስና ኮል ፓልመር ብቻ ናቸው ከሱ የበለጠ assist ያደረጉት። ሌሎች አምስት ተጫዋቾች ብቻ ናቸው ከሱ የበለጠ የጎል እድል የፈጠሩት። ስለዚህ አሁንም ጥሩ performance ላይ የሚገኝ ተጫዋች ነው። አንዱ በእድሜ ገፍቷል ብንልም አሁን ደግሞ በ pre-season በቀደም እንግዲህ ሴቪያ ላይ ጎል ስላላስቆጠረ አንዳንድ ሰዎች አስተያየት ሰጥተዋል። ግን ለአንድ ጥሩ season ማሳለፍ፣ ቢያንስ አንድ ጥሩ season ማሳለፍ የሚችል ተጫዋች አላቸው። ቨርጅል ቫንዳይክ ባለፈው የውድድር ዘመን በድጋሚ ከፕሪምየር ሊግ ምርጥ ተከላካዮች መካከል አንዱ እንደሆነ ያስታወሰበትን የውድድር ዘመን ነው። ከጉዳት፣ በተለይ ከ ACL ጉዳት አገግሞ እንዲህ አይነት form ላይ መገኘቱ የሚያስገርም ነው። ባለፈው የውድድር ዘመን ከሱ የበለጠ የአየር ላይ ኳስ ያሸነፈው ጀምስ ታርኮቭስኪ የሚባለው የኤቨርተን ተከላካይ ብቻ ነው። ከሱ ያነሰ dribble የተደረገ ተጫዋች የለም። እነዚህ ሁለት ተጫዋቾች ናቸው እድሜያቸው ከ30 ዓመት በላይ የሆኑ ከክሎፕ ዘመን በኋላ አርኔ ስሎት የሚረከቧቸው ተጫዋቾች። ዋታሩ ኤንዶም ልክ እንደዚህ ነው፣ ግን የሊቨርፑል glorious past ውስጥ የነበረ ተጫዋች አይደለም። አንዱ እንግዲህ ነገር ሌሎቹን ተጫዋቾች ግን ካየሻቸው ከነዚህ አሁን ከጠቀስኳቸው ሁለት ተጫዋቾች ባሻገር ወጣት ስብስብ ነው። በወጣት ተጫዋቾች የተሰራ ቡድን ነው የተረከቡት። እንዳልኩት ከኤንዶ በስተቀር ሌሎቹ ተጫዋቾች አብዛኞቹ እድሜያቸው 25 እና ከ25 ዓመት በታች ናቸው። ቅድም አሌክስ ፈርጉሰን ላይ ትክክልም ይሁን የአቋም ለውጥ ሊኖረን ይችላል። ቅድም እንዳነሳሁት ግን ስህተትም ይሁን ትክክል አሌክስ ፈርጉሰን ትተውት የሄዱት አይነት እንደሚባለው አይነት squad አይደለም ይሄኛው። ወጣት፣ በጣም በጣም ብዙ ወጣት ተጫዋቾች ያሉበት ነው እና ወጣትነትም ደግሞ ችግር አይደለም። ባለፉት 2 ዓመታት አርሰናል፣ 2 ዓመት፣ 2 ዓመት ተኩል አርሰናል እንዳሳየው በጣም ወጣት ስብስብ ይዞ ለዋንጫ መፎካከርም ይቻላል። ግን አንድ በግልጽ መታየት የሚታይ ልዩነት አለ በአርሰናልና በሊቨርፑል መካከል። አርሰናል ለዋንጫ እንዲፎካከር ቢያንስ በትንሹ ሚኬል አርቴታ 3 ዓመት ቡድኑን ለመገንባት ጊዜ ነበረው። አርኔ ስሎት ገና መምጣታቸው ነው። ስለዚህ የሊቨርፑል ደጋፊዎች መታገስ አለባቸው ማለት ነው እንጂ ስብስቡ በወጣት ተጫዋቾች የተሰራ ነው። ሊቨርፑልን በተመለከተ ወደማይታወቅ ቀጠና ነው ግን እየሄድን ያለ ነው። ምን አይነት ቡድን እንደምናይ፣ ምን አይነት ሰውየው ያንን የራሳቸውን ideology አምጥተው በእንግሊዝ እግር ኳስ ውስጥ እንዴት apply እንደሚያደርጉት፣ ከቀድሞ የክሎፕ ቡድን ጋር ተመሳሳይ ይሆናል ወይስ ትልልቅ ልዩነቶች ይኖሩታል፣ እንደዚህ እንደዚህ የሚለውን ስናይ ወደማይታወቅ ቀጠና ነው እየተሸጋገርን ያለ ነው ሊቨርፑልን በተመለከተ። ለምሳሌ እኔ ከቼልሲ ለውጥ ጋር አንድ ላይ አድርጌ አላየውም። ምክንያቱም ቼልሲ ያለፈው በርካታ ዓመታት አንደኛ ሊቨርፑልም ማነው ቼልሲም አንድ አሰልጣኝ ትልቅ legacy እንዲኖረው የፈቀደ አይደለም። ማንም አሰልጣኝ ከ3 ዓመት በላይ ቆይቶ አያውቅም በቼልሲ። ጆዜ ሞሪኞ ስኬታማ ናቸው፣ አንቼሎቲ ስኬታማ ናቸው፣ ኮንቴ ስኬታማ ነው። ሌሎች አሰልጣኞች የተሳካላቸው እንደ ሮቤርቶ ዲማቴዮ አይነት ቻምፒየንስ ሊግ ያሸነፈ አሰልጣኝ ያላቸው እንደዚህ። ግን ክሎፕ ያደረጉትን አይነት ዘርፈ ብዙ ተጽዕኖ ክለቡ ላይ እንዲያሳድር የተፈቀደለት አሰልጣኝ የለም። ጆዜ ሁለት ጊዜ በሁለት አጋጣሚዎች መጥተው በሁለቱም አጋጣሚዎች የፕሪሚየር ሊግ ዋንጫ ወስደዋል። የቼልሲ ደጋፊዎች በጣም ይወዷቸዋል። ምናልባት የምንጊዜም የቼልሲ ምርጥ አሰልጣኝ ይመረጥ ቢባል ይመርጧቸው ይሆናል። ግን የጆዜ ሞሪኞ trace የለም ቼልሲ ውስጥ። በቃ ወዲያው continuity ያለው ማነው ሁሌ ለውጥ አለው። ይሄኛው ግን ሌላ ነው። አሁን ከማሬስካን ቼልሲ ማምጣቱን ከአርነ ስሎት መምጣት ጋር አንድ አድርጌ አላይም። ምክንያቱም ፖቼቲኖ ብዙም የቼልሲ ደጋፊዎች ልብ ውስጥ ቦታ ሳያገኝ፣ ቀድሞ የቶተናም ታሪኩም አይ ዋንጫ የሚያሸንፍ አሰልጣኝ አይደለም የሚለው ጥርጣሬም ስለነበር እና ቡድኑም በአብዛኛው በሁለት ሶስተኛ የውድድር ዘመኑ የሊግ ጉዞ ውስጥ ደካማ ስለነበር የስሜት ትስስር አልተፈጠረም። ክሎፕን መተካት በቃ አሌክስ ፈርጉሰንንና አርሰን ቬንገርን እንደ መተካት አይነት አድርገሽ ልታዩ ትችላለሽ። አንድ አይነት አይደለም። ስለዚህ ይህንን አዲሱን አሰልጣኝ እና አዲሱ አሰልጣኝ የሚሰራውን ቡድን በተመለከተ ግን ከፍ ያለ curiosity ያለኝ፣ እንዴት ነው የሚሆነው ሊቨርፑል? አሁን ከቅዳሜ ጀምሮ በጣም የምጠብቀው እሱ ነው። ለውጡ በተጫዋቾች አይደለም። ያው ቅድም እንዳነሳ አዳዲስ ተጫዋቾች የሉት። አሁን ማንቸስተር ዩናይትድን በተመለከተ፣ ቼልሲን በተመለከተ ያስፈረሟቸው ተጫዋቾች ቁጥር በርከት ያለ ስለሆነ ስለ ተጫዋቾቹም ዚርክዜ እንዴት adapt ያደርግ ይሆን ወይም ፔድሮ ኔቶ ምን አይነት ሚና ይኖረዋል? የቱ ጋር ነው የሚሰለፈው? ቀኝ ላይ፣ ግራ ላይ? ቀኝ ላይ ፓልመር አለ። Okay፣ ግራ ላይስ? የግራ እግር ተጫዋች ነው ግራ ላይ። ስለዚህ ያንን የድሮውን አይነት የክንፍ ተጫዋች አጠቃቀም ነው የፈለገው ማሬስካ ምናምን እያልሽ ስለ ፈራሚዎቹ ጥያቄ እንድታነሺ ያደርጋል። ሊቨርፑል ውስጥ ለጊዜው እንዲህ አይነት እንደዚህ የምንለው ተጫዋች የለም። ማንም ተጫዋች አልመጣም። ስለዚህ ሀሳባችን በሙሉ አሰልጣኙ ላይ ነው። ምን አይነት ለውጥ ነው የምናየው? የክሎፕን ሊቨርፑልን በቅርብ ጊዜ ባለፈው 8-9 ዓመት የለመድነው በክሎፕ ፊትነቱ ነው። የክሎፕን መልክ ነው የሚመስለው። ስለዚህ በአንድ በኩል በቃ ያንን stylistic shift እጠብቃለሁ። እንዴት ነው የሚሆነው ሊቨርፑል? እዚህ ነው leap to unknown የሚሉት፣ ወደማይታወቅ ቦታ መሄድ። ፋይኖርድን እናውቃለን። ፋይኖርድ ኤሬዲቪዜ ውስጥ ነው ያለው። በየ3 ቀኑ ልክ ሊቨርፑልን እንዳየነው አላየነው።
የምናውቃቸው ነገሮች ስለ ፋይኖርድ የተወሰኑ የአውሮፓ ጨዋታዎች ላይ አይተናቸዋል፣ አንብበናል ስለ አሰልጣኙ በደንብ። ግን እሱ በቂ ማስረጃ አይሆንም፣ በቂ አይደለም እሱ። ስለዚህ ሊቨርፑልን በተመለከተ እንዴት ይሆናል? ምናልባት ለክሎፕ በጣም ትልቅ ቦታ ስለምሰጥ ሊሆን ይችላል። ታክቲካዊ አብዮተኛ ናቸው በእንግሊዝ እግር ኳስ ውስጥ ብዬ ስለማምን ሊሆን ይችላል። ወደ አዲስ ቀጠና ነው እየደረስን ያለ ነው ከአሰልጣኝ አርኔ ስሎት ጋር። ጥርጣሬዎች አሉ። በ pre-season ደግሞ እነዛን ጥርጣሬዎች በጥቂት በጥቂቱ የቀነሱ እድገቶችም ቡድን ውስጥ እያየ ነው። ስለዚህ ተመሳሳይ ነገር አላቸው፣ ግን አዳዲስ fresh ሀሳቦች ደግሞ አሏቸው። ለምሳሌ ከኳስ ውጪ ሳንደር ቬስተፈርድ ምን ይላል? በ3 ሰከንድ ኳስ መልሶ መቀማት የሚፈልግ ቡድን ነው የሚሰሩት። ልክ እንደ የርገን ክሎፕ ሁሉ በ counter pressing ይጫወታል። ለተጋጣሚ ከኳስ ጋር ረጅም ጊዜ መስጠት የሚፈልጉ አሰልጣኝ አይደሉም። Intense ናቸው። ቡድናቸው off the ball ያለው፣ ከኳስ ውጭ ያለው ባህሪ ከክሎፕ ጋር በጣም ተመሳሳይ ነው። በአንዳንድ ቁጥሮችም ላብራራው ሞክራለሁ። ከኳስ ጋር ግን የተለዩ ናቸው። ከኳስ ጋር አሁን ባለፈውም አንድ ስለሳቸው በቅድመ ውድድር ዘመን ዝግጅት ጊዜ የስሎት ሊቨርፑል ምን ለምን ሊመስል እንደሚችል የታዩ ፍንጮችን ስንጠቅስ የሊቨርፑል ተጫዋቾች የሰጧቸውን አስተያየቶች መነሻ አድርገን ነበር። እነ ሃርቬ ኤሊየት፣ እነ ከርቲስ ጆንስ። ከኳስ ጋር ክሎፕ በጣም ቀጥተኛ ናቸው። አርኔ ስሎት የበለጠ የተረጋጉ አሰልጣኝ ናቸው። ከኳስ ውጪ እሳቸው የፋይኖርድ ኃላፊነትን ከተረከቡበት ከ2020 2021 የውድድር ዘመን ጀምሮ ሰባቱን የአውሮፓ ሊጎች ብንወስድ ከ counter press በኋላ ሙከራ በማድረግ፣ እነሱ short ending high turnover ይሉታል። ያንን በማድረግ ከፋይኖርድ የሚበልጡት ሁለት የአውሮፓ ክለቦች ብቻ ናቸው። አንደኛው ራሱ ሊቨርፑል፣ ቅድም ያነሳኋት ነጥብ እዚህ ጋር ጠቃሚ ትሆናለች፣ ቀጣይነት continuity። ሌላኛው ባየርን ሙኒክ ነው። ግን ከኳስ ጋር ደግሞ በጣም የተረጋጋ፣ የበለጠ ከኳስ ጋር ለመቆየት የሚሞክር እንጂ በእያንዳንዱ አጋጣሚ ቀጥተኛ ማጥቃት ያለው አይደለም። ለዚህ ነው አሁን ከኳስ ጋር ያላቸው ባህሪ አንድ ሁለት ሶስተኛ ይሆናሉ ተብለው ብዙ ግምት የሚሰጣቸው ሶስቱ ቡድኖች ተመሳስሎሾች ያሏቸው። አሁን እኔ ክሎፕና ትንሽ የሚቆጭ ነገር አለው። የክሎፕና የፔፕ ቡድኖች ሲገናኙ ሁለቱ በጣም ስኬታማ ስለሆኑ ብቻ ሳይሆን የ style ልዩነታቸውም ነው ጨዋታዎቹን በጉጉት እንድንጠብቃቸው ያደርገን የነበረው። የስብዕና ልዩነት አላቸው፣ የፍልስፍና ልዩነት አላቸው እንደ ሰው በአንዳንድ ጉዳዮች ላይ በሚይዙት አቋም ጭምር። ቡድኖቹ የተገነቡበት እሴት የተለያየ ነው። ግን ከሁሉ በላይ ሊቨርፑል ከሲቲ ሲገናኙ ትልቁ ትኩረትም የነበረው ይሄ stylistic difference የሚሉት የጨዋታ ስልት ልዩነትም ነው። አሁን የበለጠ ሶስቱ ተመሳሳይ ይመስላሉ፣ አንድ አይነት አይደሉም። አርቴታም ባለፈው እንዳለው በሲቲ ብዙ ነገር ተምሬያለሁ፣ ግን በሲቲ የተማርኩትን ነገር በአርሰናል ኮፒ ላደርገው እንደማልችል አውቅ ነበር አለ። ስለዚህ እኔ አርሰናልን የገነባሁት በሲቲ ግልባጭ አይደለም። Inspired ሆኛለሁ በአሰልጣኙ በጓርዲዮላ፣ እንደ ተጫዋችም እንደ አሰልጣኝም ትልቁ ምሳሌ የነበረው እሱ ነው። ግን ትልቁ የአሰልጣኝነት ተጽዕኖ ክራይፍ ነው አለና ያንን በሲቲ ያየሁትን ነገር በአርሰናል መድገም እንደማልችል አውቅ ነበር። እግር ኳስ እንዳለመታደል ሆኖ copy and paste አይደለም ማለት። ስለዚህ ያንን ማድረግ አልችልም። ግን ደግሞ ሲጫወቱ ሁሉም ምናልባት በክራይፍ inspired ስለሆኑ ሊሆን ይችላል። አሁን ሶስቱም ቡድኖች ተመሳሳይ style የሚኖራቸው አይነት ናቸው። ከኳስ ጋር ያለ ኳስም ተመሳሳይ ናቸው። እዚህ ውስጥ የ detail ልዩነት ይኖራል። የመጠነኛ የዝርዝር ጉዳዮች ይኖሩት ይሆናል። ስለዚህ አሁን ከኳስ ጋር አርኔ ስሎት ከክሎፕ ይልቅ ፔፕና አርቴታን በመጠኑ የሚመስሉ አሰልጣኝ ይሆናሉ ማለት ነው። ቅድም ያነሳነው change in continuity ያልኩት እሱን ለውጥ አለ፣ ግን ደግሞ ቀጣይነቱ ከኳስ ውጭ ያለው ጸባይ ነው። ቡድኑ ያሳያል ተብሎ የሚጠበቀው ጠባይ ነው። ይህንን ለማየት ያጓጓል ምለው ለዚህ ነው። ግን የሁለቱም ቡድኖች አሰልጣኞች በተለያየ መንገድ ውብ እግር ኳስ የሚጫወቱ፣ ፕሬስ የሚያደርጉ፣ በተጋጣሚ ቡድን አጋማሽ ኳስ ለመቀማት የሚሞክሩ፣ በ3 ሰከንድ ኳስ መልሰው ለመቀማት የሚጥሩ፣ ስለ እግር ኳስም ስለ ታክቲካዊ ጽንሰ ሀሳቦቻቸውም ሲናገሩ ክሎፕን እና ፔፕን እንደ መስማት የሚመስሉ ናቸው። ክሎፕና ፔፕ ውስጥ ልዩነት ብቻ ሳይሆን ተመሳስሎሽም አለ። በተለይ ሁለቱም ፕሬስ ማድረግ፣ የ pressing ኡ አላማ የተለያየ ቢሆንም፣ ፕሬስ ማድረግ የሚፈልጉበት አላማ የተለያየ ቢሆንም ግን ሁለቱም ቡድኖች ቶሎ ፕሬስ ማድረግ የሚፈልጉ ናቸው።
ቅድም አንድ ቁጥር እያነሳው ነበር፣ ግን ስሎት 2020-21 የውድድር ዘመን የፋይኖርድ አሰልጣኝ ሆነው ከተሾሙ በኋላ በሶስተኛው የሜዳ ክፍል ወይም final third በሚባለው የሜዳ ክፍል 722 ጊዜ የእሳቸው ቡድን ኳስ ቀምቷል። በአምስቱ የአውሮፓ ሊጎች እና የኤሬዲቪዜ የሆላንድ ሊግ ተጨምሮ ስድስቱ ሊጎች ውስጥ የፋይኖርድን ያህል በሶስተኛው የሜዳ ክፍል ላይ ኳስ የቀማ ሌላ ቡድን የለም። አንደኛ ነበር ፋይኖርድ። ሁለተኛ surprise ሊቨርፑል 722 ለ706 ነው የነበረው። እዚህ ጋር ተመሳስሎች ደግሞ እናያለን። አንድ ተመሳሳይ ነው። የሊቨርፑል ዋናው አንደኛው መገለጫ፣ የክሎፕ ቡድን ታክቲካዊ መገለጫ በተጋጣሚ ቡድን ሶስተኛ የሜዳ ክፍል ኳስ መቀማት ነው፣ counter press ማድረግ ነው። ሌላኛው አንደኛው መለኪያ የአንድን ቡድን ፕሬስ በሚያደርግበት ጊዜ ያለውን aggression ማሳያ start distance ይባላል። ምን ያህል ሜትር ወደፊት ተጠግተሽ ነው መከላከል የምትጀምሪው በሜትር የሚለው። ስፔን ለምሳሌ በአውሮፓ ዋንጫ በዚህ አንደኛ ነበር። የፋይኖርድና የሊቨርፑል የ start distance 44.9 ሜትር እና 44.6 ሜትር ነው የነበረው። ሲቲ ብቻ ነበር ይበልጣቸው የነበረው። ስለዚህ በጣም በ high defensive line የሚጫወቱ አሰልጣኝ ናቸው ማለት ነው። ይሄም ከክሎፕ ጋር ያመሳስላቸዋል፣ ከፔፕም ጋር ያመሳስላቸዋል ሁለቱንም አሰልጣኞች። ከኳስ ጋር ግን በቀደም አንስቼዋለሁ፣ ገና ትንሽ sample size ነው ያለን። የፉክክርም ጨዋታ አላየንም። የቅድመ ውድድር ዘመን የዝግጅት ጨዋታ ነው ያየነው። ለምሳሌ በእሳቸው ቡድን ውስጥ ከፍተኛ ሚና ይኖራቸዋል ተብለው ከሚጠበቁት ተጫዋቾች መካከል አሌክሲስ ማካሊስተር በቀደም የሴቪያ ጨዋታው የመጀመሪያ ጨዋታው ባለፈው ሳምንት፣ የዛሬ ሳምንት ነው ሰባት ተጫዋቾች ወደ ስብስቡ የተመለሱት፣ ትልልቆቹ ተጫዋቾች ማለት ነው። በአውሮፓ ዋንጫ፣ በኮፓ አሜሪካ የተሳተፉት ተጫዋቾቻቸው ዘግይተው ነው የመጡት። ከአምበሉ ቨርጅል ቫንዳይክ ጀምሮ እስከ ዳርዊን ኑኜዝ ድረስ የተመለሱት ብዙ ሚና ይኖራቸዋል ተብለው ያየናቸው እነዚህም ሳይኖሩ ስለሆነ ያየነው እና የ pre-season ጨዋታዎች ስለሆኑ sample size ኡ በጣም ትንሽ ነው፣ ግን ምልክቶች ማየት ይቻላል። ለዚህ ነው ባለፈው አንዳንድ በቴክኒክ ስፍራው ላይ ሆነው ወርወር የሚያደርጓቸው ቃላት ደግሞ ከኳስ ጋር ከክሎፕ ቡድን የተለየ ሊሆን እንደሚችል ፍንጭ የታየባቸው ተደርገው የሚታዩት። "Kill them with passes, kill them with passes፣ በ pass ኦች ግደሏቸው። የክሎፕ መርህ ቶሎ ቶሎ ወደፊት መሄድ። እዚህ ነው 2013 ላይ አርሰናልና ቦሩሲያ ዶርትሙንድ ጨዋታ ከማድረጋቸው በፊት ከቬንገር ጋር ተመሳሳይ ናቸው አይደለም ብሎ ሲጠይቋቸው የቬንገርን አጨዋወት ከኦርኬስትራ ጋር ደስ ይላል፣ ብዙ pass ኦች አሉት፣ ውብ ነው ለማየት፣ ግን ይሄ ዝም ያለ ኦርኬስትራ ነው፣ ስክን ያለ ነው። እኔ ግን heavy metal ነው የምወደው አሉ። ቶሎ ቶሎ ወደፊት የሚሄድ gung ho የሚሉት እነሱ እንዲህ አይነት ነው የምወደው ነው እና በዛ ልዩነት አለን የሚል አይነት አስተያየት ሰጡ። ስለዚህ ያቺን ከኳስ ጋር ያለችዋን ነገር ካየን በቅድመ ውድድር ዘመን ዝግጅት ጊዜ እንዳየነው ቡድኑ intensity ይጎለዋል ማለትም ባይሆን ከኳስ ጋር ያለው አጨዋወት ግን የበለጠ ቁጥብ የሆነ፣ ከማጥቃት ወደ ማጥቃት ከመሸጋገር በፊት ተጨማሪ pass ኦች ማድረግ የሚወድ አይነት ቡድን የሚገነቡ ይመስላል። ያቺ ነች መጠነኛ ልዩነት በክሎፕ እና በስሎት። አሁን እንግዲህ ጨዋታዎች ማየት አለብን እንዳልኩት በፉክክር ጨዋታዎች እንጂ ተጫዋቾቹም አሁን ሃርቬ ኤሊየትም እንደሚለው በቃ ይሄ ደንበኛ የሆላንድ አይነት style ነው፣ ስለ ሆላንድ እንሰማ የነበረው አይነት style ነው እያየን ያለ ነው። የበለጠ pass ኦች እንድናደርግ ያበረታተናል አሰልጣኙ የሚል አስተያየት ሰጥቷል። አሁን ትልቁ ጥያቄ በቅድመ ውድድር ዘመን የታዩት እነዚህ ተስፋ የሚሰጡ ፍንጮች በፉክክር ጨዋታዎች ይታያሉ ወይ? ተጫዋቾቹ ውስጥ ከክሎፕ በኋላ ያለውን አዲሱን በተለይ ከኳስ ጋር ያለውን አቀራረብ ይላመዱታል ወይ የሚለው ወሳኝ ነው። ባለፈው አንድ ያነሳነው ጠቃሚ ነጥብ ግን ነበር። ሊቨርፑል በጉዳቶች ብዛት ካየሽው አንደኛ ብዙ ተጫዋቾች ተጎድተውበታል። አንድ ተጫዋች 6-8 ወር የቆየበት አይነት ጉዳት ባይኖርም፣ ልክ እንደ ማቲፕ አይነት ጉዳት ብዙ ባይኖርም፣ ግን ተጫዋቾችን ለተደጋጋሚ የጡንቻ ጉዳቶች ከሚያጋልጧቸው ምክንያቶች አንደኛው የክሎፕ አጨዋወት ነው። ጨዋታው ብዙ energy ስለሚጠይቅና ብዙ መሮጥን ስለሚፈልግ፣ ብዙ intensive ሩጫዎችን ማድረግ ስለሚፈልግ አሁን አንዱ ችግር የነበረው ይሄኛው ነው። ባለፈው የውድድር ዘመን ቨርጅል ቫንዳይክ ብቻ ነው ከ32 በላይ የፕሪምየር ሊግ ጨዋታ የጀመረ ብቸኛው ተጫዋች። በቀደም ምን ስል ነበር? አርሰናል ውስጥ ስምንት ተጫዋቾች ከ30 በላይ ጨዋታ ጀምረው ጉዳት የሚባል ነገር አልነበረም በአብዛኛው።
ስድስት ተጫዋቾች ደግሞ ከ32 በላይ፣ ማነው ቢያንስ 34 ጨዋታ ጀምረዋል አርሰናል ውስጥ። ሊቨርፑል ውስጥ አንድ ተጫዋች ብቻ ነው ከ32 በላይ ጨዋታ የጀመረው። ምን ያህል ጉዳት ፈትኗቸው እንደነበር ያሳያል። ያው አንዳንዱ ምንም ማድረግ አትችይም፣ ለምሳሌ contact ጉዳት ከሆነ፣ አንዳንዱ ግን ልምምዱ ወይ የጨዋታው ስልት የሚወልደው የጉዳት አይነት ይሆናል እና በጣም ረጅም ጊዜ ተጫዋቾቻቸውን በጉዳት ያጡባቸው ጊዜያት ነበሩ። ኦፕታ ላይ አንድ የጉዳት ሬከርዳቸውን የሚያሳይ ቁጥርም እያየሁ ነበር። ዲያዝና አሌክሲስ ማካሊስተር ብቻ ናቸው ሌሎቹ 28ና ከዛ በላይ ጨዋታ ያደረጉት ብቸኞች ሶስት ተጫዋቾች ብቻ ማለት ነው። በጣም አነስተኛ ነው። በጣም አነስተኛ ነው ይሄኛው አጨዋወት ግን የበለጠ considered ስለሆነ፣ ከኳስ ጋር ረጅም ጊዜ የሚቆይ ስለሆነ፣ ምናልባት ባለፈው የውድድር ዘመን ሊቨርፑልን ዋንጫ ካስከፈሉት፣ ዋንጫ ካሳጡት ምክንያቶች አንደኛው የዚህ የጉዳቱ ነገር መደጋገም ሊሆን ይችላል። ምናልባት አጨዋወታቸው ይቀርፈው ይሆናል። ይሄኛው ወደ ቻምፒየንስ ሊግ ይመለሳሉ። ግን ቻምፒየንስ ሊግ ደግሞ አንድ ፈተና ነው። ባለፈው የውድድር ዘመን በዩሮፓ ሊግና በቻምፒየንስ ሊግ መሀል ተጫዋቾች በደንብ ማፈራረቅ እንደቻሉት አሰልጣኝ የርገን ክሎፕ 104 የ starting lineup ለውጥ ነው ያደረጉት። ከፍተኛ ነው ይሄ። ያንን ማድረግ አይችሉም ይሆናል። አሁን ቻምፒየንስ ሊግም ኮስተር ብለው የሚይዙት አይነት ስለሆነ በዩሮፓ ሊግ የምትገጥሚያቸው በምድብ አብረው የሚደለደሉት ቡድኖችና በቻምፒየንስ ሊግ አንድ አይሆንም። ደግሞ ቻምፒየንስ ሊግ ተጨማሪ ሁለት ጨዋታዎች አሉት፣ በአዲሱ format የሚደረግበት ነው። ከዛ ውጪ የቅድም እንዳልኩት ነው፣ የቡድን ስብስቡ በተመለከተ ለውጥ የለውም እስካሁን ድረስ። ስለዚህ የምንጠብቀው አሰልጣኙ ባሏቸው ተጫዋቾች ምን ያደርጋሉ የሚለው ነው። አንቶኒ ጎርደን ይባል ነበር፣ ሌኒ ዮሮን ፈልገውታል ይባል ነበር። እነዚህ ሁለት ዝውውሮች፣ የሌኒ ዮሮ ጭራሽ የሚሳካ አይደለም ወደ ማንቸስተር ዩናይትድ ስለሄደ፣ የጎርደን ጉዳይ እስካሁን እንግዲህ በመጨረሻዎቹ ሳምንታት የተለየ ነገር ካልተፈጠረ በስተቀር ሊቨርፑል ትኩረት አድርጎ ሊያስፈርመው እየሞከረ ያለ ተጫዋች አይመስልም። እንዲያውም ከ June 30 በፊት ነው ይህን ተጫዋች ለማስፈረም የምር እድል የነበረው። ምክንያቱም በዛ ጊዜ ኒውካስል ተጫዋቾች መሸጥ ነበረበት በዚህ በ PSR ምክንያት። ከዛ በኋላ ፍላጎት ብዙ የለም በኒውካስል በኩል ተጫዋቹን የመሸጥ። ሊቨርፑልም ይሄን ተጫዋች ለማስፈረም ትልቅ እንቅስቃሴ እያደረገ እንደሆነ የሚያሳዩ ዜናዎች እየሰማን አይደል። የሊቨርፑል ደጋፊዎችን አሳስቧል። ይሄ ትንሽ እንደው ሜዳ ውስጥ በሚሰጡት ጥቅም ሳይሆን ለ PR ሲባል ተጫዋቾች ማስፈረም ነበረባቸው ይሆናል። ከክሎፕ በኋላ የክሎፕ መሄድ የፈጠረው የብርድ ብርድ ስሜት አለ ለደጋፊዎቹ። እዚህ ላይ ደግሞ ተጫዋች ሳታስፈርሚ ፕሪሚየር ሊግ አርብ የሚጀመር ከሆነ ሌላ ተጨማሪ ጥርጣሬ ያመጣል። ለዛ ሲባል ወይ አንድ ወይ ሁለት symbolic ዝውውሮች መፈጸም ነበረባቸው ይሆናል፣ አላቅም። ግን የሊቨርፑል ሰዎች pragmatic ናቸው። እሳቸውም እንዳሉት አላቅም፣ ገበያው ላይ ብዙ ከኛ ስብስብ የተሻለ ብዙ አማራጭ እንዳለ አላቅም አሉና ግን ለእሳቸው ቅድም እንዳልኩት ቡድኑ በኳስ ቁጥጥር ጊዜ ያሳያል ተብሎ ለሚጠበቀው መጠነኛ የጠባይ ለውጥ የሚስማማ ተጫዋች ብለው ዙቢሜንዲ ለይተው ነበር። እንግዲህ በቅርብ ጊዜ ምሳ የፈለጉትን ሌሎች ቡድኖች፣ በቅርብ ጊዜ ዙቢሜንዲን ለማስፈረም የፈለጉትን ቡድኖች ካየሽ የኳስ ቁጥጥር ቡድኖች ናቸው። ባየር ሙኒክ አይደል ሌላ የፈለገው፣ ባርሰሎና እና አርሰናል፣ ሶስቱም 60 ሲደመር የኳስ ቁጥጥር percentage የሚኖራቸው ቡድኖች ናቸው። ለእንደዚህ አይነት አጨዋወት ይሆናል የሚል መግባባት አለ ማለት ነው በእግር ኳሱ ሰዎች በኩል፣ በላቁት የእግር ኳስ ሰዎች በኩል። ስለዚህ አንድ specific ተጫዋች ነው የፈለጉት እንጂ ብዙ ለውጥ ማድረግ አላስፈለጋቸው። ምኑን ልለውጠው አይነት ነው። እንዲያውም በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ እድል ተሰጥቶ ጥሩ ሲጫወት የነበረው ፋቢዮ ካርቫዮ የሚባለውን ተጫዋች ሳይቀር ብሬንትፎርድ ሸጠውታል። ሌላ ጥሩ ብቃት እያሳየ የነበረው ሳንድ ቫንደበርግ የሚባል፣ ባለፈው ዓመት በማይንዝ የነበረ በጣም ጥሩ ለሳቸው አጫወት የበለጠ የሚሆን አይነት ተከላካይም በዚህ ቡድን ውስጥ የመሰለፍ እድል ያገኛል ተብሎ ስለማይገመት 20 የሚያቀርብ ካለ ይውሰደው ብሎ ለገበያ አቅርቦታል ሊቨርፑል። ብዙ የሚያሻሽለን ተጫዋች የለም ነው አስተያየቱ። ካልፈረመ ግን አዲስ ተጫዋች የመጀመሪያዎቹ ሳምንታት ላይ ግን ጥሩ ካልተጫወቱ pressure ይኖራል፣ ስሎት ላይ ብቻ ሳይሆን፣ ምክንያቱም የዝውውር ጉዳዮችን በተመለከተ ክሎፕ በመጨረሻዎቹ ዓመታት የነበራቸው አይነት ኃላፊነት ያላቸው አይደሉም። ቅድም በሳቸውና በክሎፕ መካከል የ nomenclature ልዩነት አለ፣ የማዕረግ የ title ልዩነት አለ ያልኩበት ምክንያት ክሎፕ የበለጠ የመወሰን ስልጣን ነበራቸው ዝውውሮችን በተመለከተ። አርኔ ስሎት ግን head coach ናቸው። ተጫዋችን ማምጣትን በተመለከተ የእሳቸው አስተያየት አይጠየቅም ማለትም ባይሆን ሊቨርፑል ተጫዋች ካላስፈረመ ማርክ ሂውዝ ናቸው፣ ማርክ ሂውዝ አልኩኝ፣ ማይክል ሂውዝ ናቸው የመጀመሪያው ተጠያቂ የሚሆኑት፣ የስፖርት ዳይሬክተሩ እሳቸው ስለሆኑ። ሜዳ ውስጥ ግን ለምሳሌ ለአንዳንድ ተጫዋቾች ጥሩ ዜና ሊሆን ይችላል። አማካዮቹ ለእኛ ጥሩ ነው እያሉ ነው ገና ካሁኑ። ይሄኛው ለውጥ አማካይ ክፍሉ ላይ የበለጠ ትኩረት የሚያደርግ፣ አማካይ ክፍሉን bypass የሚያደርግ ሳይሆን አማካይ ክፍሉ ጋር ኳስ የሚቆይበት አይነት አጨዋወት ነው እየመጣ ያለው። Elegant Dutch style አለው ሃርቪ ኤሊየት። ስለዚህ ለእኔ ይሆነኛል፣ አማካይ አይደለሁ፣ ይሆነኛል ነው። ከርቲስ ጆንስም ልክ እንደዚህ ሆኖ እያለ ያለው። ስለዚህ አማካዮቹ ወደነዋል ነው የሚሉት። ዶሚኒክ ሶቦስላይም አሌክሲስ ማካሊስተርም የቡድኑ ልብ ስለሚያደርጋቸው ይሄኛው አዲስ የ heavy possession style ሊወዱት ይችላሉ። እነዚህ ተጫዋቾች ሊጠቅማቸው ይችላል። የበለጠ ልክ በማንቸስተር ሲቲ ስምንት ቁጥሮች እንደሚጎሉበት አይነት፣ የማንቸስተር ሲቲ ዋና ዋናዎቹ ተጫዋቾች ስምንት ቁጥሮቹ ናቸው። በፊት ዳቪድ ሲልቫ፣ ቤርናርዶ ሲልቫ፣ ባለፈው ዓመት ፊል ፎደን፣ ኬቨን ደብሮይነ፣ ኢልካይ ጉንዶጋን አማካዮቹ ወሳኞች ናቸው። በሊቨርፑል የአማካዮቹ ወሳኝነት ከፈጠራ ጋርና ከኳስ ጋር አይደለም፣ ከኳስ ውጪ ነው፣ የበለጠ በሰራተኝነት ነው አስፈላጊ የነበሩት። ይሄኛው ግን አሁን ያሉትን የሊቨርፑል ተጫዋቾችም የበለጠ ሊጠቅም የሚችል ሊሆን ይችላል። እንዴት እንደ transform እንደሚያደርግ እናያለን። ግን ሌላ ተጠቃሚ ሊሆን የሚችለው ዳርዊን ኑኜዝ ሊሆን ይችላል። ምክንያቱም በአብዛኛው ብዙ በቀደም ስጠቅስ ነበር፣ አራት አምስት formation ኖች ሞክረዋል በቅድመ ውድድር ዘመን፣ 4-4፣ 4-3-3ን፣ 4-4-2 በሁለት 10 ቁጥሮች ከፊት፣ 4-2-3-1 የእሳቸው favorite ብዙ የተጠቀሙበት system ነው። የተለያዩ 4-2-2-2 በጣም ጠባብ formation ተጠቅመዋል። የተለያዩ ናቸው እነዚህ። ግን ሁሉም ነገር ካለቀ፣ experiment ኡ ከተጠናቀቀ በኋላ 4-2-3-1ን ያዘወትሩታል የሚል ግምት አለ። የእሳቸውን tactical profile ስታይ እንደዛ ነው። ብዙ የተጠቀሙበት formation 4-2-3-1 ነው። ይሄ የዳርዊን ኑኜዝን አስፈላጊነት ከፍ ሊያደርገው ይችላል። ደግሞ እዛው ሳንቲያጎ ሂሜኔዝ የሚባል ሜክሲካዊ አጥቂ ነበራቸው፣ ብዙ ያልተሳካለት፣ መጀመሪያ አካባቢም ጎል ለማስቆጠር የቸገረው ተጫዋች ነበር። አሁን ዳርዊን ኑኜዝ መጥፎ ተጫዋች አልነበረም። ሁሌም ምን አይነት ተጫዋች ነው? ሊፈነዳ ዳር ዳርታው ላይ፣ ዋዜማው ላይ ያለ ተጫዋች ይመስላል። ትክክለኞቹ ስፍራዎች ላይ ይገኛል፣ ፕሬስ ያደርጋል። በጣም ጥሩ የቡድን ተጫዋች ነው። በዚህ ዘመን ያሉ አሰልጣኞች በሙሉ የሚፈልጉት የስራ ትጋት ያለው፣ ከኳስ ውጪ የማይለግም ተጫዋች ነው። በተለያዩ ቦታዎች ላይ መጫወት ይችላል። ከክንፍም መሀል ለመሀል መጫወት ይችላል። ግን የአሰልጣኝ አርኔ ስሎት setup የበለጠ ለ9 ቁጥሮች፣ ምክንያቱም ክሎፕ ረጅም ጊዜ በ9 ቁጥር አልተጫወቱም ሊቨርፑል ውስጥ። እሱ ነው እኮ የምር የመጀመሪያ 9 ቁጥራቸው እንጂ ቦቢ ፈርሚኖ 10 ቁጥር ባዩ ወይ 9.5፣ ዚርክዜ 9.5 ነኝ ይላል፣ 9.5 ባዩ እንጂ ንጹህ የ9 ቁጥር እንትን ያለ mentality ያለው ተጫዋች አልነበረም። እንዲያውም ሲመጡ እኮ የጠበቃቸው 9 ቁጥር ክሪስቲያን ቤንቴኬ ነበር። ከዛ የመጀመሪያ ውድድር ዘመናቸው እንዳበቃ ነው የሸጡት ቤንቴኬ። ነበሯቸው፣ ለምሳሌ ሌቫንዶቭስኪ ነበራቸው፣ እንደዚህ ባሪዮስ ነበራቸው ዶርትሙንድ ውስጥ። ግን ይሄኛው ንጹህ 9 ቁጥር ሲሆን ሁለት season አሳለፈና ብዙ ተስፋ የምታይበት ግን ብዙ ፍሬያማ ያልሆነ ተጫዋች ነው። አንዳንድ የሚያስደንቁ ቅጽበቶችን የሰጠ፣ ሌላ ጊዜ በንዴት ጸጉር የሚያስነጩ የጎል እድሎችን ደግሞ የሚሰጥ ተጫዋች ነው። ምናልባት አዲስ ለውጥ መምጣቱ ሊጠቅመው ይችላል አሰልጣኝ አርኔ ስሎት መምጣታቸውን ተከትሎ። ግን ተመሳሳይ ስብስብ ነው። መጠነኛ የተጫዋች አጠቃቀም ልዩነት ይኖረዋል። በቀደም እንዳነሳነው የትሬንትን እንዴት ነው የሚወስኑት? ምን አይነት ቦታ ነው የሚጫወተው? ለይቶለት አማካይ ይሆናል ወይስ ወደ ቀኝ ተከላካይነቱ ሙሉ ለሙሉ ይመለሳል? የዙቢሜንዲ ዝውውር አለመሳካቱ ይህንን dilemma እንዲቆይ ያደርገዋል ብዬ ነው የማስበው። ዙቢሜንዲ ቢመጣ ትሬንት ወደ መሀል የሚገባበት እድል በጣም ወደ ዜሮ ይጠጋ ነበር። ዙቢሜንዲ ካልመጣ ግን ይሄ experiment ሊቀጥል ይችላል። አንድ ሉዊስ ሀሪትሩይዳ የሚባል በሌሎች ብዙ ክለቦች የሚፈለግ fullback ነበራቸው። ብዙ ጊዜ ወደ መሀል ያስገቡት ነበር። ስለዚህ እንደዛ ሊያደርጉትም ይችሉ ይሆናል፣ ልክ ክሎፕ እንዳደረጉት አይነት። እንዲህ እንዲህ አይነት ታክቲካዊ ውሳኔዎች አሏቸው። ከጉዳት ነጻ ከሆኑ እንደ ዲዮጎ ዦታ አይነት ትልቅ ልዩነት መፍጠር የሚችሉ፣ ከጉዳት ነጻ ከሆነ በሁለት እግሩ ጎል ማስቆጠር የሚችል ነው። እንደዚህ የአጨዋወታቸው ብዙ turnover ኦች አሉት። ግን እያንዳንዱን አጋጣሚ ለ direct attack አለማዘጋጀታቸው የ sprint ኡን መጠን ሊቀንሰው ስለሚችል የዚህ ተጫዋች ጉዳት የጡንቻ ጉዳትን ብቻ ባይሆን ግን የበለጠ ሊጠቅማቸው ይችል ይሆናል። እና እነዚህን ለውጥ እኔ ከሁሉም የእንግሊዝ ክለቦች በተለይ በፍልስፍና በኩል ስለ ማሬስካም ትገምቻለሽ፣ ግን ቼልሲን እየለመድነው መጣን። ብዙ ለውጦች ማድረግን አዲስ ነገር አይደለም። የሆነ ጊዜ ስኬታማም ሲሆን ብዙ ለውጦች እያደረገ ስለሆነ፣ ግን ያቺ ከክሎፕ በኋላ እንደ ክሎፕ ካለ ታላቅ አሰልጣኝ፣ ታላቅ ሰውም በኋላ የሚኖረው ዘመን እንዴት ይሆናል? ሊቨርፑል ይህንን ሽግግር ከአርሰናልና ከማንቸስተር ዩናይትድ በተሻለ መንገድ handle ያደርገዋል ወይ የሚለው በጣም ትኩረት የሚስብ መስሎ ይታየኛል።
አዎ፣ ቀጥለን አድማጮቻችን አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ። የተወሰኑ የአድማጮችን አስተያየት እንቀበል። ሲንዶ ሳንታ ያሉት ተጫዋቾች በቂ ሆነው ሳለ አሰልጣኙ ባለው squad season ኑን መጀመር ምርጫው ቢያደርጉም፣ በተጫዋቾች ላይ ያላቸው እምነት ቢያሳዩም፣ ነገር ግን አሁንም ድረስ ድክመት ሆኖ የሚታየኝ የተከላካይ ቦታና የ6 ቁጥር ቦታ ላይ ያለው ክፍተት እንጂ መሀልና ከፊትማ ተረፈ ምርት ነው ያለን፣ አያሳስብም። እኔ የምጠብቀው ጥሩ ጨዋታን ከማራኪ መልሶ ማጥቃት ጋር ሁለትና ሶስት ጎሎችን የሚያገባ ማራኪ ቡድን የሚያሳዩ ይመስለኛል። ነገር ግን ውጤት እንኳን ቢቀር ለመተቸት አልቸኩልም፣ ምክንያቱም ትዕግስት ያስፈልጋል፣ ገና ጅማሬው ነው እና ይሄ የኔ አቋም ነው ብሎናል ሲንጆ። ሬስ መሀመድ ስለ ሊቨርፑል ሁኔታ ለመገመት ያስቸግራል። እኛ የሊቨርፑል ደጋፊዎች ኤድዋርድ የሚሰራውን ብዙ ጊዜ ትክክል እንደሆነ ማመን መቻል አለብን። ነገር ግን አሁንም ልቤ ጥሩ ስራ እየሰሩ እንደሆነ ይነግረኛል። እመኑኝ ሊቨርፑል በቀረው ጊዜ ውስጥ እኛ ያላሰብነውን የተጫዋች ዝውውር ይፈጽማል፣ እንዲሁም ደግሞ ተጫዋቾችንም ይሸጣል። በመጨረሻም ሊቨርፑል በአርኔ ስሎት ስር በጣም የሚያዝናና ጨዋታን የሚያሳይና ውጤታማ እንደሚሆን ይታየኛል። ቀስ በቀስ ተጠራጣሪዎችን ወደ አማኝነት ይቀይራል ብዬ አስባለሁ። መጀመሪያ አርኔ ስሎት ወደ ሊቨርፑል ሲመጣ የሌላ ክለብ ደጋፊዎች እንዲሁም ደግሞ አንዳንድ የሊቨርፑል ደጋፊዎችም ሲያጥላሉት እንደነበር አይቻለሁ። በጥቂት ጊዜ ውስጥ ግን እነዚህን ሰዎች እነሱ ያላቸውን አመለካከት ጥሩ ነው፣ ውጤት በማስመዝገብ አመለካከታቸውን ያስቀይራል ብዬ ተስፋ አደርጋለሁ
ብሎናል። ከተጠራጣሪነት ወደ አማኝነት ክሎፕ ሲመጡ መጀመሪያ የተጠቀሟት ቃል ነች። "I will try to turn the doubters to believers" ሲመጡ።
አድማጫችን ንጉሱ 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 የሚል አድማጫችን ሊቨርፑል አሰልጣኙ ምንም ይሁን ምንም ጥሩ ተጫዋቾች አሉት። በተለይ ከፊት ያለው አማራጭ ከሲቲም ከአርሰናልም የተሻለ ነው። እናም ትንሽ ጨዋታ መቆጣጠር ከቻሉና አንድ 6 ቁጥር ተጫዋች ካስፈርሙ ለዋንጫ መፎካከር ይችላሉ። ከባድ ችግር የሚሆንባቸው ልምድ ማነስ ነው። ቶተናም ብዙ አዲስ ነገር ያሳያል ብዬ አልጠብቅም፣ ምክንያቱም በቂ depth የለውም። እናም አንድ ተጫዋች ሲጎዳ ብዙ ችግር ይገጥመዋል። ሌላው አሰልጣኙ ሞኝ ይመስለኛል። አንዳንድ ሽንፈቱን ይዘገንናል። መከላከል ላይ መስራት አለበት ብሎናል። የመጨረሻ አስተያየት እንቀበል። ዶሚኒክ ሊቨርፑል በአዲስ አሰልጣኝ ቢሆንም እንኳን ጠንካራ ሆኖ እንደሚመጣ አልጠራጠርም። ሰውየው ተጫዋቾች ባለማስፈረማቸው ቢወቅሰውም እኔ ግን የዋንጫ ተፎካካሪ ናቸው ብዬ አስባለሁ። ነገር ግን ቀጣዩ ዓመት ወሳኝ ነው። ምክንያቱም በስኬት ከተጠናቀቀ ትልልቆቹ ተጫዋቾች ውላቸውን ማራዘሙበት ምክንያት አለ ብዬ አላስብም። ካልሆነ ግን አስጊ ይሆናል። ከዚህ በቀር የተጋነነ ችግር አለ ብዬ አላስብም። ጥሩ squad depth ስላለው ትልቅ ነገር እጠብቃለሁ ስለ ሊቨርፑል ብሎናል።